ከውሃ እስከ ውሃ ስንት ታሪክ አለ ተነግሮ የማያልቅ አጃኢብ ያዘለ። ከውሃ እስከ ውሃ ስንት ፍልሚያ አለ በትር በያዘና ዙፋን ላይ በዋለ።
بسم الله، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ይህ እንግዲህ ዛሬ የቆምንለት ቀን፣ ዛሬ ቀኑን የጾምንለት፣ ስለ ድሉ እናወራለት ይህ ቀን ሙሳ ከፊርዓውን ድል ያደረገበት ቀን ነበር። በዚህ የድል ብስራት ውስጥ ከኔ በፊት ያሉ ተናጋሪዎች ታሪኩን በሙሉ ለማስቀመጥ ሞክረዋል። ካለኝ ሰዓት አንጻር ግን ጥቂት ሴቶችን፣ ከጀርባ ያሉ ሴቶችን ለማንሳት ሞክራለሁ። አላህ ስብሓነሁ ወተዓላ፣ ብዙ ጊዜ የሚነሱ ሀሳቦች አሉ። ሴቶች ቦታ አልተሰጣቸውም፣ ደረጃ የላቸውም፣ ኢስላም አላከበራቸውም የሚሉ ብዙ complain ኦች ይነሳሉ። አንድ አያ ብቻ ማንሳት ፈልጋለሁ፣ መልስ ይሆነዋል። وأوحينا إلى أم موسى፣ ለሙሳ እናት አላህ ስብሓነሁ ወተዓላ ወሕይን ያወረደላት በህልም ሊሆን ይችላል፣ ምናልባትም በመላኢካም ሊሆን ይችላል። ሁለት አይነት አባባሎች አሉ። በዚህም አለ በዚያ ግን አላህ ስብሓነሁ ወተዓላ ሴቶችን ምን ያህል እንዳላቀ ረሱል ሰለላሁ ዐለይሂ ወሰለም ልክ እንዳሉት ነው። ልክ የሁዲዎች ይጾሙታል ይሄን ቀን ሲባሉ ነህና አውላ ቢህ፣ እኛ ለእሱ የተገባነን፣ እኛ ለዚህ የቀረብንነን አሉ ረሱል ሰለላሁ ዐለይሂ ወሰለም። እኛም ልክ በዚህ ልክ እስልምናን ወይም ደግሞ ሙስሊሞች በመብት ስም ሊሆን ይችላል፣ በፌሚኒዝም ስም ሊሆን ይችላል፣ በተለያዩ concept ኦች እኛ ለዚህ የተገባነን፣ እኛ አላህ ስብሓነሁ ወተዓላ የኔ በኔ ልክ የኔ አሹራ ምለው ይሄንን ቀን አላህ ስብሓነሁ ወተዓላ ለእኔ የሰጠኝን ክብር እማወራበት እኔ ለዚህ የተገባሁ ነኝ ብዬ ነው ማስበው። ይህች እናት የሁለት ነቢያቶች እናት ነበረች። በህይወቷ ውስጥ ጥንካሬን እናያለን። አላህ ስብሓነሁ ወተዓላ ጋር ያላትን ጠንካራ ግንኙነት እናያለን። ይህች እናት እንግዲህ የነቢዩላህ ሙሳና የነቢዩላህ ሐሩን እናት ነበረች። እንግዲህ ይህች እናት ሪሳላውን እንዴት አድርጋ እንደተቀበለች ሁለት ጠንካራ ጎኖቿን እናያለን። አንደኛ ስሜቷን መደበቅ መቻሏ። ምክንያቱም አላህ ስብሓነሁ ወተዓላ ይገልጸዋል። የሙሳ እናት ልብ ምን ሆነ ይላል አላህ ስብሓነሁ ወተዓላ፣ ባዶ ሆነ። ልትናገር የኔ ልጅ ነው ልትል ምንም የቀራት ነገር አልነበረም። ምክንያቱም ጉዳዩ በጣም አንገብጋቢ ነበር። ልጇ ሰው እጅ ውስጥ ገብቷል። ንጉስ ምናልባትም ልጇን ሊያርድ የሚችል ሰው እየተደራደረ ነው ያለው። በዚህ ሰዓት ልጁ የኔ ነው ከማለት ወደኋላ ማለት አትችልም፣ መደበቅ አትችልም። ልትናገር ይቃጣት ነበር። ይህቺ ሴት እንግዲህ ይህንን part አልፈዋለች። ጥንካሬዋን የምናይበት ነው። ከሙሳ እናት ውጪ በሙሳ የህይወት ታሪክ ውስጥ ወደ አምስት አካባቢ ሴቶችን እናገኛለን። ነገር ግን ሁሉንም ማንሳት አንችልም። ምናልባት ከሙሳ እናት ጋር ያገናኘቻትን እህትየውን እናንሳ። እህትየው ሁለት ስራዎች ነበሯት። እንግዲህ እንደ ደላላም የድለላም ስራ ሰርታለች፣ የስለላም ስራ ሰርታለች። ሰላይም ነበረች። ቤተ መንግስት አካባቢ የነበሩ information ኦችን ታደርሳት ነበር። ድለላም ነበራት። አጥቢ ልታገናኛት የቻለችው በዚህ ልክ ሁለት success ኦችን አግኝታለች። እንደ እናት ልጇንና ማን ነው እናቷንና ወንድሟን የተራራቁትን አገናኝታለች። በዛ ውስጥ ደግሞ የተለያዩ ልጅና እናት ሲገናኙ ማየትና satisfy መሆን ችላለች። አላህ ስብሓነሁ ወተዓላ የትኛውንም ሰው የሰራውን ስራ ምን ያህል effectively ለሰዎች እንደሚሰጥ ምድር ላይ ለልፋቱ እቺ ሴት የተጫወተችው ጨዋታ ቀላል አልነበረም። ምክንያቱም ፊርዓውን ቤት ተጠቅሷል። የፊርዓውን ማንነት ምን ያህል የጎላ እንደነበረ ተጠቅሷል። ይህን ሰው ፊት ለፊት ሆኖ በስለላ መስራት ምን ሊያስከትልባት እንደሚችል፣ ይህንን ኃላፊነት ወስዶ ደግሞ ፊት ለፊት መቆም ምን ያህል responsibility የመሸከም አቅሟን እናያለን በዚህ ውስጥ። እነዚህ ሴቶች በሙሳ ታሪክ ውስጥ የነበራቸው ጥንካሬና ከአላህ ስብሓነሁ ወተዓላ ጋር ያላቸውን ጠንካራ ግንኙነት እናያለን። ሌላው እህትየው የድለላ ስራ በኋላ ኃላፊነቱን የወሰደችው አሲያ ነበረች። አሲያ ብንት ሙዛሂም። ምናልባት በጣም እያሳጠርኩ ነው የምነግራችሁ። በአሁን ሰዓት ያሉ ሴቶች የሚመኙት የስኬት ማማ ላይ የደረሰች እንስት ነበረች። ምናልባት ስኬት ብለን የምናስበው ውበት ከሆነ አሲያ ልዕልት ነበረች። ለዛ ዘመን ንጉስ ሳይሆን እንደውም ጌታ ነኝ ብሎ የሚቃጣው አይነት ሰው ሚስትነት የተመረጠች የልዑላን ቤተሰብ ነበረች። ምናልባት ስኬት የምንለው ክብር ከሆነ አሲያ ከማንም በላይ የተከበረች የልዑላን ቤተሰቦች ነበረች ስትመረጥ በራሱ። ሲቀጥል ደግሞ በአጀብ እንጂ የማትንቀሳቀስ ነበረች። አሲያ ጸጉሯን ማበጠር ለራሷ ትልቅ ስራ ተደርጎ የሚታይባት አይነት እንስት። ይህች እንስት እንግዲህ የስኬት ማማ በውበትም ከሆነ ክብርም ከሆነ ብርም ከሆነ ማግኘት የምትችለውን ነገር ሁሉ አግኝታ ነበር። ነገር ግን ይህ ስኬቷ ልቧን ማናገር አልቻለም። ልቧ ላይ ሩሐን ሊያናግራት አልቻለም። ሽንቁር ቀዳዳዋን ሊደፍንላትም አልቻለም። ስለዚህ ማድረግ የነበረባት ምንድን ነው? ይሄን ሁሉ ነገር፣ ይሄን ሁሉ የዱንያ ግሳንግስ በኢማን ነበር የቀየረችው። Simply ማለት ነው። ይሄንን ሁሉ ነገር ለዲን ስትል ስታሳልፍ additional የተጨመረላት እሷ ላይ የደረሱ ብዙ መከራዎች ነበሩ። አሲያ ይህንን መከራ ስትሸከም አላሁ ዐዘ ወጀል ስኬቷን፣ እኛ ስኬት ብለን የምናስበው ምናልባት ከቀብር አያልፍም፣ ምናልባት ዱንያን የሚያሻግር አይደለም። ስኬት የምንለው ግን አሲያን ስናይ ከቀብር የሚያሳልፍ በል የሰማይ ደጃፎችን አስከፍቶ የጀነት ቤቷን ያሰራ ስኬት ነበረ አሲያ ስትከተል የነበረው ወይም ደግሞ ልቧ ውስጥ ስታስብ የነበረው። ምክንያቱም رب ابن لي عندك بيتا في الجنة፣ عندك ትላለች አላህ ስብሓነሁ ወተዓላ፣ አንተ ዘንድ ቤትን ገንባልኝ ትላለች አላህ ስብሓነሁ ወተዓላ። ዱንያ ላይ ሆና ፊርዓውን ሲቀጣት እሷ ፈገግታዋን ታሳይ ነበር። እዩዋት ይችን እብድ ይላል ፊርዓውን። አሲያ ግን አኸራዋን አሳልፋ ዱንያ ላይ ቆማ ወንዝ ተሻግራ ወይም ቀብርን አልፋ ጀነት ቤቷን የምታይ እንስት ነበረች። እቺ እንስት ነበረች እንግዲህ ፊርዓውንን ተቀብላ ቤቷ ላይ ኃላፊነት ወስዳ ከአላህ ስብሓነሁ ወተዓላ ከፊርዓውን ከዚህ ከበዳይ ሰው ልጅ ባይሰጣትም አላህ ስብሓነሁ ወተዓላ ሙሳን የመሰለ ሰው በእጇ ተንከባክባ እንድታሳድግ እድሉን ሰጥቷት ነበር። ጊዜውን በጣም ለማሳጠር ሌሎቹን ሀሳቦች ላቁምና አንድ እንስት ልግለጽላችሁ። አላህ ስብሓነሁ ወተዓላ እነዛ ሁለት ሴቶችን በመጨረሻ ሰዓት ላይ ያነሳቸዋል። ሙሳ ወደ መድየን ከሄደ በኋላ ስላገኛቸው ሴቶች፣ እነዛ ሴቶች አላህ ስብሓነሁ ወተዓላ ከሁለቱ አንዱ ብሎ ነው የሚገልጻቸው። ሁለት ሴቶች ናቸው መጥተው ሙሳን እገዛ አድርጎላቸው ውሃ ጠጥቶላቸው ፍየሎቻቸውን ወደ ቤታቸው ከተመለሱ በኋላ ይህንን information ለአባታቸው ይናገራሉ። ሁለት ነገር ማየት እፈልጋለሁ። አባትየው ጋርና ልጅቷ ጋር ያለውን smart ነት ማየት እፈልጋለሁ። ለዚህ ወጣት ይጠቅማል ብዬ ስለማስብ ነው። قالت إحداهما يا أبت፣ ይሄ يا أبت የሚለው አገላለጽ በራሱ ልትናገር የፈለገችውን ነገር ለአባቷ ፍቅርንና ክብርን የሚገልጽ ነው። يا أبت استأجره ትለዋለች። ከሁለቱ አንዷ ማለት ነው። ምን አድርገው? ቅጠረው። መጀመሪያ አላህ ስብሓነሁ ወተዓላ ያንን እድል አምጥቶለት ለሙሳ እዛ ቦታ ላይ በጭንቅ ሰዓቱ የደረሱለት ሰዎች ናቸው። እርዱኝም አላለም። ነገር ግን ማድረግ ያለበትን እርዳታ በማድረጉ ክፍያ ሊሰጥህ አባቴ ይጠራሃል ወደ ቤት ነው ያለችው። ቤት ከደረሰ በኋላ ግን يا أبت استأجره፣ ቅጠረው። Because ስሜቷን እዛ ዘመን ላይ የነበረችን አንድን ሴት አስቡ። እዛ ዘመን ላይ የነበረች ያልተማረ ማህበረሰብ ውስጥ የምትኖር ከአባቷ ጋር ያላትን ንግግር ለማሰብ ሞክሩ። استأجره إن خير من استأجرته القوي الأمين። ሁለት መስፈርቶችን ታስቀምጣለች። ያኮ ብትቀጥረው የምትቀጥረው ሰውዬ በጣም ጠንካራ፣ በጣም ታማኝ ነው። መስፈርቷን እያስቀመጠች ነው። በግልጽ ይህን ሰው ስለ መውደዷ አትገልጽም። ነገር ግን እያሸሞረች ለአባቷ እየነገረችው ነው። አባትና ልጅ መካከል ያለውን communication እናያለን። አባትየው ይሄንን ነገር effectively ተረድቶታል። በአሁን ሰዓት ያለን ወጣቶች ምን ያህል ነው communication ኣችን ከወላጆቻችን ጋር? እንዲህ አይነት issue ዎች ቢገጥሙንስ ምን ያህል እናወራለን? እዛ ዘመን ላይ ሄደን ነው ይሄንን የምናነሳው። እች ሴት ስሜቷን መስፈርቷን ሁላ እያስቀመጠች ነው። ጠንካራ ሰው፣ ታማኝ ሰው ነው የምትቀጥረው። ይህ ሰው ለእኔ ይሆናል እያለችው ነው፣ ለአባቷ ማለት ነው። እና indirectly ምን ያህል ታስቀምጥ እንደነበር እውነታው ምንድን ነው? ሙሳ ዓለይሂ ሰላም እዛ ሰዓት ላይ ቤት የላቸውም አይደለ? ስደተኛ እኮ ናቸው። ቤት የላቸውም፣ ጥገኛ ሆነው ነው የመጡት። ሁለተኛ ነገር አታውቃቸውም፣ ምንም አታውቃቸውም። ምናልባት ግን ሙሳ ያሳዩት ታማኝነት፣ ማድረግ የነበረባቸውን ነገር በማድረጋቸው እች ልጅ ልብ ውስጥ ገብተዋል። Indirectly ሴቶች ምን አይነት ወንዶችን እንደሚወዱ መስፈርት እያስቀመጠች ነው። በዛው ልክ ደግሞ አባቶች ለልጆቻቸው ምን አይነት ሰው መምረጥ እንዳለባቸውም በዚሁ ልክ ይቀመጣል። እዚህ ቦታ ላይ የምንማረው ትምህርት፣ የምንወስደው ትምህርት ይሆናል። እና በአጠቃላይ ቋንቋ ግን እያንዳንዳችን ምናልባት ከስኬት ጋር የምናስባቸው ሰዎች ይኖራሉ። ብዙ ሴቶች ይኖራሉ። እዚህ ታሪክ ውስጥ የጸጉር አበጣሪዋን ማየት እንችላለን። እያንዳንዷ ልጆቿ አይኗ እያየ ፍርዓውን የቀለጠ ነገር ውስጥ እየከተተ እያንዳንድ ስጋቸው ከአጥንታቸው ሲነጣጠል እያየች ግን በአላህ ስብሓነሁ ወተዓላ የነበራትን እስትቃማ እናያለን። ምን ያህል ቀጥ ያለች ሴት እንደነበረች። ሁሉም ሴቶች ላይ ግን አንድ ነገር እናያለን። በአላህ ላይ ያላቸው የቂን፣ በጣም በአላህ ላይ የነበራቸው ቁርኝት የኢማናቸውን ጥግ ያሳየናል። እና በእነዚህ ሴቶች መካከል ብዙ የተለያዩ ትምህርቶችን መውሰድ እንችላለን ብዬ አስባለሁ። እኔ ያልገለጽኩትንም እናንተም refer አድርጋችሁ የምታዩት ነገር ይኖራል። በአጭሩ ሰብሰብ አድርጌ በዚህ ዘመን ካሉ ሴቶች ራሳችንን compare የምናደርግባቸው ሴቶች ናቸው። እዛ ዘመን ላይ ባልተመቸ condition እነዚህን አይነት ሴቶች ማፍራት ነው ማለት የሚችሉ፣ ከበዳይ ፊት ለፊት መቆም የሚችሉ፣ smart ሆነው ነገሮችን solve ማድረግ የሚችሉ እንስቶችን ቁርአን ይተርክልናል። እዚህ ዘመን ላይ ያለን ሴቶች እኛ ልክ እንደ አሹራ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት እኛ ይገባናል የምንላቸው ኮስችኖች እነማን ናቸው? ለእኛ ነው የምንለው፣ እኛ ለዚህ እንገባለን የምንልባቸው issue ዎች እንደ ሴት ምንድን ናቸው ብለን ልናይ ይገባል ነው። ከኔ በፊት የቀረቡ አቅራቢዎች ሰፋ አድርገው ስለተነተኑት እጅግ አሳጥሬ ነው ያቀረብኩላችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ከውሃ እስከ ውሃ ስንት ታሪክ አለ ተነግሮ የማያልቅ አጃይብ ያዘለ። ከውሃ እስከ ውሃ ስንት ፍልሚያ አለ በትር በያዘና ዙፋን ላይ በዋለ።